Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I'd walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
Lupus ማለት የነጭ ደምና የቀይ ደም ሴል balance አለማድረግ ነው እና የነጩ ደም ሴል ስለሚበዛ የውስጥ organ ኣችንን ነው attack የሚያደርገው። ብዙ ጊዜ kidney ነው attack የሚያደርገው። ያው kidney ውን save ለማድረግ ብዙ ነገር ተሞክሮ ነበር። ኪሞቴራፒም አድርገዋል፣ ብዙ መድኃኒቶችንም ወስደዋል። ስላልሆነ ያው kidney fail አደረገ። Kidney fail ሲያደርግ ያው next step ማድረግ ያለብን ያው kidney መስጠት አለብኝ ነው። ቶሎ panic አላደርግም እኔ። ሲጀመር በአንድ ኩላሊት የሚወለዱ ሰዎች አሉ እና በአንድ ኩላሊት መኖር ይቻላል እና አንዱን ኩላሊት መስጠት ማለት ምንም ማለት አይደለም። ስለ surgery ውን በሚመለከት ደግሞ ሰዎች ሲጠይቁኝ ብቻ ነው የማስታውሰው። Surgery ማድረጌን እንኳን አላስታውሰውም። እንትን ብሎኛል። እንደው ዶክተሩ እኔ መጀመሪያ ፈርቼ ነበር። መድኃኒት መውሰድ ይኖርብኛል ወይ ወይም ደግሞ የምግብ ምንድን ነው ለውጥ የሚኖረው በህይወቴ ላይ ብዬ ጠይቄው ነበር። ምንም ነገር ዜሮ ነው ያለኝ። እኔ ራሴም ራሱ ሰው ሲጠይቀኝ ብቻ ነው የማስታውሰው። 3 ቀን ሆስፒታል ነው የተኛሁት። እሱ 15 ቀን ያህል ተኝቶ ነበር። መኪና ለአንድ ለ15 ቀን እንዳትነጂ ተብዬ ነበር። እኔ ከአንድ ሳምንት በኋላ ነው። አንድ family ውስጥ kidney failure ካጋጠማቸው dialysis ማድረግ ራሱ በጣም በጣም አስቀያሚው ነገር እሱ ነው። Every 2 days ምናምን dialysis ማድረግ አለባቸው። እንደዛ ካላደረጉ ደግሞ የልብም ችግር አለ። ፖታሲየማቸው high የሆንና እስከ ሞት ድረስ ሁሉ ያደርሳቸዋል። ለሰው የምናገረውን ነገር እንዲፈሩ ሳይሆን ጥሩ ነገር እንደሆነ እንዲያውቁት ነው የምፈልገው። Kidney መስጠት ማለት ምንም ማለት አይደለም። Kidney መስጠት ማለት የአንድን ሰው ህይወት ማትረፍ ማለት ነው። ጤነኛው ሰው check ተደርጎ ነው። ዝም ብሎ kidney መስጠትም የለም። ደማቸው match ማድረግ አለበት። 100% healthy መሆን አለበት። እንደዛ ከሆነ በቃ መስጠትና ሰው ማትረፍ ነው የሚሻለው። ለአንድ ሰው kidney አንድ ጣት ቢቆረጥ መኖር ትችላለህ አይደለም? Same thing ነው። Kidney ሰጠ ማለት ምን ማለት አይደለም። ስለዚህ ቢሰጡና ቤተሰብን ቢያተርፉ፣ ጓደኛ ለሰው ቢደርሱ ጥሩ ነው። በመጀመሪያ ደረጃ የኩላሊት ህመሙ እንዳይመጣ ከጨውም ከስኳሩም ከአመጋገባችንም ከ exercise የግድ ያስፈልጋል። ውሃ መጠጣት፣ ካፊን የሆኑ ነገሮችን reduce ማድረግ like ሲጃራ ማጨስ፣ ብዙ ሰዎች ሊቀየሙ ይችላሉ። ጫቱንም ቢሆን ቀነስ ማድረግ፣ ሺሻ ደግሞ ሁሉም ነገር የሚጎዳ ነገር አለው።
በዛ ሁለት ዙር ሺሻ መጥፎ ነው።
አዎ፣ everyday ም ባይሆንም ነው የሚወዱትም ከሆነ በየቀኑ የሚደረግ ነገር በጣም ለጤና ይጎዳል። እኔ ጥቅሙን አላየውም።
በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ከፍተኛ አስተዋጽኦ ያለው የአርቲስት ንዋይ ደበበና የአይዳ ወንድ ልጃቸው የሆነው ከዚህ ዓለም በሞት ተለይቷል። ለአይዳና ንዋይ ደበበ እንዲሁም ለመላው ኢትዮጵያ ሕዝብ መጽናናትን እንመኛለን።